ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ እኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። አማኑኤል እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በዋዜማው በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ፣ አዎ እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከሰው የተለየበት፣ ሰው ከእግዚአብሔር የተለየበት ዘመን ጊዜ ስለነበረ ያ በኃጢአት ምክንያት በበደል ምክንያት ከእግዚአብሔር ተለይቶ የነበረው ሰው ወይም ከሰው ተለይቶ የነበረው እግዚአብሔር አዎ ከሰው ጋር ሆነ ማለት ነው። ይህንን ዛሬ እናያለን። በምን ምክንያት ተለየን፣ እንዴት ተለየን የሚለውን ነገር እናያለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አማኑኤል ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ። አዎ በኩነት በአካል ከኛ ጋር ሆነ ማለት ነው ወገኖቼ። በአጭር ቁመት በጠባብ ደረት ተወስኖ ሰው ሆነ። የእኛን ስጋ ተዋሃደ፣ የእኛን ስጋ ለበሰ፣ ወደዚህ ዓለም መጣ። የማይጨበጠው የሚጨበጥ ሆነ፣ የማይዳሰሰው የሚዳሰስ ሆነ፣ የማይታየው የሚታይ ሆነ ማለት ነው ወገኖቼ። ክብር ምስጋና ይግባው። ይህንን ኃይለ ቃል እንግዲህ ሊቀ መልአኩ መጋቤ ሐዲስ አብሳሬ ትፍሥሕት ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም መጥቶ እንግዲህ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ ሁኗልና ነው ያላት። አዎ ከነፍስሽ ነፍስ ከስጋሽ ስጋ ነስቶ ከአንቺ ጋራ ሆኗል። አዎ ምክንያቱም እኛ ጋራ ለመሆን በእሷ ምክንያት በእሷ በኩል እግዚአብሔርን ያገኘንባት፣ እግዚአብሔርን ያየንባት፣ እግዚአብሔርን የዳሰስንባት፣ እግዚአብሔርን ያገኘንባት ድንግል ማርያም ናት። ያለ ድንግል ማርያም እግዚአብሔር ወገኖቼ እግዚአብሔርን አላገኘንም።
አዎ እግዚአብሔርን ያገኘነው በድንግል ማርያም በኩል ነው። አዎ ከእሷ በነሳው ሥጋ፣ ከእሷ በተዋሃደው ተዋህዶ፣ አዎ ከእሷ በነሳው ሥጋ ነው እግዚአብሔር ከኛ ጋር የሆነው ወገኖቼ። ስጋችንን እሷ ደግሞ እናታችን ናት፣ ወገናችን ናት፣ ስጋችን ናት። እሷን እናት አደረገ፣ እሷን ማደሪያ አደረገ፣ እሷን ለድህነታችን ምክንያት አደረገ። እግዚአብሔር ከኛ ጋር ሆነ። ክብር ምስጋና ይግባው ወገኖቼ። አዎ ከኛ ጋራ በምን በምን እንደሚሆን እናያለን ወገኖቼ። መማር ያስፈልጋል፣ ማወቅ ያስፈልጋል፣ መረዳት ያስፈልጋል። ስለዚህ ከመልአኩ ከቅዱስ ገብርኤል በፊት ይህንን ኃይለ ቃል የተናገረው አዎ ሊቀ ነቢያት ነቢዩ ኢሳይያስ አስቀድሞ ነግሮናል። ናሁ ድንግል ትጸንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ትንቢት ተናግሯል። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተጽፎ የምናገኘው ቃል ነው ወገኖቼ። አዎ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ተንብዮአል፣ ትንቢት ተናግሯል። ስለዚህ አማኑኤል የሚለውን አስቀድሞ የተናገረው ነቢዩ ኢሳይያስ ነው። አዎ እግዚአብሔር ከሰው ተለይቶ የነበረው፣ ከሰው ርቆ የነበረው፣ ሰውም ከእግዚአብሔር ርቆ የነበረው ከሰው ጋር እንደሚሆን አስቀድሞ እግዚአብሔር ምስሌነ አለ። እግዚአብሔር ከኛ ጋር ነው አለ። ክብር ምስጋና ይግባ ወገኖቼ። ዛሬም እግዚአብሔር ከኛ ጋር ነው። በበረከት ከኛ ጋር ነው። በጸሎት ከኛ ጋር ነው። በቅዳሴያችን ከኛ ጋር ነው። በዝማሪያችን ከኛ ጋር ነው። አዎ በጾማችን ከኛ ጋር ነው። በህብረታችን፣ በአንድነታችን፣ በክርስትናችን ከኛ ጋር ነው እግዚአብሔር። አዎ ስለዚህ ከመልአኩ ከቅዱስ ገብርኤል አስቀድሞ ነቢዩ ኢሳይያስ ነግሮናል ማለት ነው። የመልአኩ ቃልና የነቢዩ የኢሳይያስ ቃል በግልጽ እግዚአብሔር በረድኤት ከእስራኤል ጋር የነበረው እግዚአብሔር ከነሱ ተለይቶ ርቆ ስለነበረ ነቢየ እግዚአብሔር ቅዱስ ዳዊትም በትንቢተ ዳዊት መዝሙረኛው ዳዊት መዝሙር 123 ቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ ይላል፣ ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር፣ በቀጠቀጡን ነበር፣ ባጠፉን ነበር። ነገር ግን አለ እግዚአብሔር በረድኤት ከኛ ጋር ነበረ። አዎ ለእስራኤላውያን ነው እንደዚህ የሚላቸው ወገኖቼ፣ በረድኤት ከነሱ ጋር ነበረ። አዎ እግዚአብሔር በረድኤት ከነሱ ጋር መንገድ የሚመራ መልአክ አዞላቸው እሾህ እንዳይወጋቸው፣ አዎ ሰባት ደመና ታዞላቸው በግራ በቀኝ ከፊት ከኋላ እሾህ እንዳይወጋቸው እንቅፋት እንዳይመታቸው የሚነጠፍ መርሆሙ ማልተ በደመና ቀን ፀሐይ እንዳያቃጥላቸው ደመና እየጋረዳቸው፣ አዎ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ሌሊቱን ደግሞ በእሳት ብርሃን ይመራቸው ነበረ። ከዓለት ውሃ እያፈለቀላቸው መና ከሰማይ እያወረደላቸው እንዲህ አድርጎ ነበር የመራቸው። ስለዚህ ነው ጠላቶቻችን ባጠፉን ነበር፣ በቀጠቀጡን ነበር። አዎ ኮቴያችን፣ ስማችን፣ ድምፃችን እንዳይገኝ ባረጉን ነበር ይላል። ባጠፉን ነበር፣ በገደሉን ነበር፣ በዋጡን ነበር ይላል። እግዚአብሔር ከእኛ ጋር ስለሆነ ነው ወገኖቼ። ዛሬ እስራኤል ዘሥጋ እንደዚህ አሉ፣ እስራኤል ዘነፍስኛስ? አዎ ከእነሱ ጋር የነበረው እግዚአብሔር በረድኤት ነው ወገኖቼ። ዛሬ እግዚአብሔር እኮ የእኛን ሥጋ ተዋሂዶ ከእኛ ጋር ነው ያለው። አማኑኤል ከእኛ ጋር ነው። እግዚአብሔር ከእኛ ጋር ነው። በዋጡን ነበር አለ። በዚያን ጊዜ ውሃ ባሰጠመን ነበር፣ ባሕረ ኤርትራ አሰጥሞን በቀረ ነበር አለ። እግዚአብሔር ከእኛ ጋር ባይሆን ኑሮ ጠላቶቻችን አዎ ፈርዖን ከነሰራዊቱ ሊያጠፋቸው፣ ሊገላቸው፣ ሊደፈጥጣቸው፣ ነገር ግን እግዚአብሔር ከነሱ ጋር ስለነበረ መልአኩ አዎ በፈርዖን ሰራዊትና በእስራኤላውያን መካከል መልአኩ ቆመላቸው ይላል። ቆመ። እግዚአብሔር ከነሱ ጋር ነበረ ወገኖቼ። በረድኤት ከነሱ ጋር ነበረ። አዎ ስለዚህ ጠላቶቻችን ባሰጠሙን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር፣ ማዕበል ሞገዱ ባለፈ ነበር፣ ሰጥመን በቀረን ነበር አለ። ጠላቶቻችን ባሰጠሙን ነበር፣ ማዕበል ሞገዱ በላያችን ላይ ባለፈ ነበር። ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 123 ቁጥር 1 ላይ አነቡት እስከ 8 ድረስ ወገኖቼ። አዎ ስለዚህ በአካል በኩነት ሰው በመሆን አምላክ ከኛ ጋር መሆኑን የሚያስገነዝብ ነው ይሄ ቃል ማለት ነው ወገኖቼ። ከእስራኤል ጋር በረድኤት የነበረ፣ በበረከት የነበረ፣ ከነሱ ጋር ሲራዳቸው የነበረ፣ ስሙን ሲጠሩት ሲረዳቸው የነበረው እግዚአብሔር ሥጋ ለብሶ ከመቤታችን ሰው ሁኖ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሁኖ በአጭር ቁመት በጠባብ ደረት ተወስኖ ከኛ ጋር ሆነ እግዚአብሔር። አዎ የተወደዳችሁ ምዕመናን ይህን ማወቅ ያስፈልጋል። እግዚአብሔር ከኛ ጋር ነው። አዎ ስለዚህ ቅዱስ ገብርኤል ይህንን ነገር ነው አስረግጦ ለእመቤታችን የነገራት ማለት ነው። ለምን እግዚአብሔር ከሰው እንዴት ተለየ ሲባል በሰዎች ስህተት፣ በሰዎች ኃጢአት ከሰዎች የተለየ እግዚአብሔር ወይም አምላክ በዘፍጥረት ምዕራፍ 3 ቁጥር 7 ጀምረን እስከ 6 ድረስ ያለውን እናየዋለን። ከቁጥር 7 እንደዚህ ይላል፣ ዓይኖች ተከፈቱ፣ እነርሱም ዕርቃናቸውን እንደሆኑ አወቁ። አዳምና ሔዋን ማለት ነው። አዎ ተመልከቱ ወገኖቼ። እርሱም ከእርሷ ጋር በላ፣ የሁለቱም ዓይኖች ተከፈቱ፣ እነርሱም ዕርቃናቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ከእግዚአብሔር መሸሸግ አለ ወገኖቼ። መሸሸጊያችን የት ነው? የት ነው የምንደበቀው? የት ነው የምንሸሸገው? የት ነው የምንሄደው? አዎ ግን ተሸሸጉ ይላል። እግዚአብሔርም በገነት መካከል ፈለጋቸው፣ ጠራቸው። አይቴ ሃለው ከአዳም፣ የት ነው ያለኸው አዳም አለው። ፈርቶ ተሸሽጎ፣ አዎ በኃጢአት ወድቆ እርቃኑን ሁኖ፣ አዎ ጸጋው የእግዚአብሔር ጸጋ ላያቸው ላይ ነበረ። ሴትና ወንድ ሆኖ እንኳን አይተዋወቁም እኮ ወገኖቼ። ጸጋቸው ተገፈፈ፣ ተፋፈሩ። እሱ እሷን አይቶ እሷም እሱን አይታ ተፋፈሩ፣ እርቃናቸውን ሆኑ። ኃጢአት ያሳፍራል ወገኖቼ። አዎ ኃጢአት ያስጨንቃል። ኃጢአት ከእግዚአብሔር ያርቃል። ኃጢአት ያጎሳቁላል። ኃጢአት ያስጠላል። ሰዎች ኃጢአት ሲሰሩ ነው ማይታወቃቸው እንጂ ኃጢአት ከሰሩ በኋላ ወገኖቼ ያስጨንቃል፣ ያስጠላል፣ ተስፋ ያስቆርጣል፣ ከእግዚአብሔር ያርቃል። አዳምም ይህን ነው የገጠመው ወገኖቼ፣ የእግዚአብሔር ልጆች። አዎ በኃጢአቱ ከፈጣሪው የተለየ የሰውን ባህሪ በመንሳት በማኅፀነ ማርያም ከሰዎች ጋር ሆነ ማለት ነው። አዎ በሰዎች ኃጢአት ምክንያት የተለየው እግዚአብሔር አዎ በእመቤታችን በድንግል ማርያም በኩል ወደኛ መጣ። የእኛን ሥጋ ተዋሃደ። የድንግል ማርያምን ሥጋ ተዋሃደ፣ ከእኛ ጋር ሆነ። ለዚህ ነው ወገኖች እግዚአብሔር ምስሌኪ የተባለችው እመቤታችን፣ እግዚአብሔር ካንቺ ጋር ነው። አዎ ጸጋን የተመላሽ ነው የተባለች እሷ ጸጋ ጎድሎባት አያውቅም። እሷ ጸጋ ይሞላልሻል አይደለም የተባለችው፣ ጸጋን የተሞላሽ። ቅዱስ ገብርኤል እንደዚህ ነው ያላት፣ ጸጋን የተመላሽ። አዎ ጸጋን ታገኛለሽ፣ ጸጋን አዎ አይደለም የተባለችው፣ ጸጋን የተመላሽ። ደስ ይበልሽ፣ ተፈሥሒ ፍሥሕት፣ ደስታን የተመላሽ ነው የተባለችው። ስለዚህ ወገኖቼ ከእኛ ጋራ በእመቤታችን በማኅፀነ ድንግል በማኅፀነ ማርያም ከሰዎች ጋር ሆነ። አዎ የሰውን ባህሪ በመንሳት ከእኛ ጋር ሆነ ማለት ነው። ከሰው ጋር ሆነ። ጌታችን ከእኛ ጋር ሆነ። ሁለቱም ሁለትም ሶስትም አዎ ሆናችሁ በስሜ ብትሰበሰቡ አለ መድኃኔዓለም ወገኖቼ። አዎ ስለዚህ በምንድን ነው ከእኛ ጋራ መሆኑን የምናውቀው ስንል ወገኖቼ ባለቤቱ ራሱ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ እንደዚህ ብሏል። ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና እንደዚህ ብሏል። ቁጥር 20 ላይ ምንድን ነው የሚለው? አዎ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ማቴዎስ 18 ቁጥር 20 ላይ አዎ በስሜ ሁለት ወይም ሶስት በሚሰበሰቡበት በዚያ በመካከላቸው እገኛለሁ፣ እሆናለሁ። ክብር ምስጋና ይግባው ወገኖቼ። በጽዋ ማህበር በእመቤታችን ስም፣ በቅዱስ ሚካኤል ስም፣ በቅዱስ ተክለ ሃይማኖት ስም፣ በአቡነ ገብረ መንፈስ ቅዱስ ስም፣ በሰማዕቱ በቅዱስ ጊዮርጊስ ስም፣ በቅድስት አርሴማ ስም። አዎ ምክንያቱም ቃል ኪዳን ስለገባላቸው ስለሰጣቸው፣ ነገር ግን እሱ ቃል ኪዳን ለሰጣቸው ሁሉ ስማቸውን ለጠራ ሁሉ እሱ ይገኛል መድኃኔ ዓለም። ክብር ምስጋና ይግባ ወገኖቼ። ስለዚህ ስሙን ጠርተን አዎ ሁለትም አንድም ሁነን ብዙም ጥቂትም ሁነን ስሙን በጠራን ጊዜ ከመካከላችን ይገኛል መድኃኔ ዓለም። እራሱ ነው የተናገረው ወገኖቼ፣ መድኃኔ ዓለም ነው የተናገረው። እገኛለሁ አንድም ሁለትም ሶስትም ሁናችሁ ተሰብስባችሁ ስሜን ብትጠሩ ከመካከላችሁ እገኛለሁ። ክብር ምስጋና ይግባ ወገኖቼ። ዛሬ ጸሎት የምትጸልዩ ሰዎች እግዚአብሔር ከእናንተ ጋር አለ። ስሙን የምትጠሩ አዎ ውዳሴ ማርያም የምትደግሙ፣ ዳዊት የምትደግሙ፣ ጾም የምትጾሙ፣ ንስሐ የምትገቡ ሁላችሁም እግዚአብሔር ከእናንተ ጋር አለ። አዎ በመንገዳችሁ፣ በኑሯችሁ፣ በትዳራችሁ፣ በስራችሁ፣ በሁሉም ቦታ ስሙን ከጠራችሁ እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከኛ ጋር ነው ወገኖቼ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱንም በዓለም ዳርቻ ሂደው እንዲያስተምሩ እንደዚህ ነው ያላቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ምንድን ነው ያላቸው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይሄ ነው ወገኖች የሚፈልገው። እነሆ እኔ አለ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ መድኃኔ ዓለም። ከአባቶቻችን ከሐዋርያት ጋር ወንጌል ሲሰብኩ ከነሱ ጋር ነው። አንደበታቸው እሱ ነው። ቃላቸው እሱ ነው። በመስቀል ሲያጠምቁ አዎ በመስቀሉ ላይ አድሮ የሚፈውሰው እሱ ነው። በጸበሉ ላይ አድሮ የሚፈውሰው እሱ ነው። የሚያድን እሱ ነው። በቃሉ ላይ አድሮ የሚፈውሰው የሚያድነው እሱ ነው። አዎ እስከ ዓለም ፍጻሜ ድረስ እነሆ እኔ ከእናንተ ጋር ነኝ አለ። እኛ ጋር ነው ወገኖቼ። ሁልጊዜ መድኃኔ ዓለም ከእኛ ጋር ነው። ክብር ምስጋና ይግባው። በማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይም ይህንን ቃል ተጽፎ እናገኛለን። ጌታም ከእነርሱ ጋር ይሠራ ነበር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሠራ ነበር። ከማን ጋር ይሠራ ነበር? ከእነርሱ ጋር። እነርሱ እነማን ናቸው? ሐዋርያት። ተመልከቱ ወገኖች። አዎ ከእነርሱ ጋር ይሠራ ነበር። ዛሬም እስከ ዕለተ ምጽአት ድረስ ወገኖች፣ እስከ ዓለም ፍጻሜ ድረስ ይሰራል። ከአባቶቻችን ጋራ ይሰራል። ከአማኞቹ ጋራ ከሚያምኑት ሁሉ ጋራ አለ መድኃኔ ዓለም። ስለዚህ ወገኖቼ እግዚአብሔር ከኛ ጋር ነው ሁልጊዜም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በየትኛውም ጊዜ ከኛ ጋር ነው። በኃጢአትም ምክንያት አዎ ተጎሳቁለው ከነበሩት አዎ አባቶቻችን ጋራ በየትኛውም ጊዜ በየትኛውም ቦታ ስሙን በጠሩት ሁሉ አለ እግዚአብሔር ማለት ነው ወገኖቼ። ስለዚህ በዘመነ ሐዋርያት ወይም በዘመነ ሐዲስም ራሱ ሥጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ሕሙማንን እየፈወሰ ድውያንን እየፈወሰ ተመልከቱ። ልብሱን የነኩት ሁሉ እየዳኑ፣ ቀሚሱን የነኩት ሁሉ እየዳኑ 12 ዓመት ደም ሲፈሳት የነበረች ሴት ተመልከቱ።
የልብሱን ዘርፍ የነካው እንደሆን እድናለሁ ብላ። አዎ። ስለዚህ እግዚአብሔር ከኛ ጋር ነው። ዛሬ ወገኖቼ እግዚአብሔር ከኛ ጋር ነው። ዛሬም በሁላችን ላይ ይደርብን። አዎ፣ በስብከታቸው በእግሮቻቸው በሚፈጥኑባቸው ሁሉ በደላቸውን እየረገጠ ካፋቸው በሚወጣው ቃል ሰይፍ፣ አዎ፣ ጠላቶቻቸውን እየገደለ ከአፉ በሚወጣው የቃል ሰይፍ፣ አዎ፣ ኃጢአታቸውን እያነጻ ወደ ቀደመ ክብራቸው እየመለሰ የቀደመ ፍቅራቸውን እያሰበ፣ አዎ፣ ከውድቀት ከወደቁበት ኃጢአት በንስሐ እንዲመለሱ ያስገነዝባቸዋል ማለት ነው። ስለዚህ ወገኖቼ ሁላችንም እግዚአብሔር ከሁላችን ጋር መሆኑን መረዳት ማወቅ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 31 ላይ እንደዚህ ይላል፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይላል። ተመልከቱ ወገኖች። አዎ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ነው የሚቃወመን? ማን ይቃወመናል ወገኖቼ? ስለዚህ የዛሬ ትምህርታችን አማኑኤል የሚል ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ብለናል። እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን ወገኖች? ማን ነው የሚቃወመን? ማንም አይቃወመንም። ስለዚህ እግዚአብሔር ከኛ ጋር ነው። እግዚአብሔር ከሁላችን ጋር ነው። ስለዚህ ቅዱስ ጳውሎስ በእርሱም ካሸናፊዎች እንበልጣለን ብሏል። ካሸናፊዎች፣ መሳሪያ ካላቸው፣ ሰይፍ ካላቸው፣ ስልጣን ካላቸው፣ ገንዘብ ካላቸው እንበልጣለን ብሏል ቅዱስ ጳውሎስ። ለምን? ማንን ይዞ? እግዚአብሔርን ይዞ፣ እግዚአብሔር ከእሱ ጋር ስለሆነ ማለት ነው ወገኖቼ። ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ በጎ ስራ ስንሰራ ወገኖቼ እግዚአብሔር ከኛ ጋር ነው። ስትመጸውቱ እግዚአብሔር ከእናንተ ጋር ነው። ስትጸልዩ እግዚአብሔር ከእናንተ ጋር ነው። እስረኛ ሂዳችሁ ስትጠይቁ እግዚአብሔር ከእናንተ ጋር ነው። ስሙን ስትጠሩ እግዚአብሔር ከእናንተ ጋር፣ ጾሙን ስትጾሙ እግዚአብሔር ከእናንተ ጋር ነው ወገኖቼ። ስትሰግዱ እግዚአብሔር ከእናንተ ጋር፣ ንስሐ ስትገቡ እግዚአብሔር ከእናንተ ጋር ነው። አዎ። ስለዚህ አማኑኤል በሁላችን ከሁላችን ጋር ነውና ሚርቀንስ መቼ ነው ካልን ሚርቀን ክፉ ስራ ስንሰራ ነው። ክፉ ስራ ስንሰራ እግዚአብሔር ይርቃል። ወገኖቼ ሰዎች ስርቆት ሲፈጽሙ፣ ሲያመነዝሩ፣ አዎ ከሰው ይርቃል እግዚአብሔር ከሰው ይርቃል። ሲያመነዝር፣ ሲሰርቅ፣ ኃጢአት ሲያስብ፣ ደም ሲያፋስስ፣ ቋንጃ ሲቆርጥ፣ ክፉ ምኞት ሲመኝ እግዚአብሔር ከሱ ይለያል። አዎ። ስለዚህ ወገኖች እግዚአብሔር ከኛ እንዳይለይ እንዳናሳዝነው ጥንቃቄ ያስፈልጋል ወገኖች፣ የእግዚአብሔር ልጆች። ስለዚህ እግዚአብሔር ከኛ ጋር ነው። እግዚአብሔር ምስሌነ አማኑኤል፣ እግዚአብሔር ከኛ ጋር ነው። ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር የሆነ መድኃኔ ዓለም ከኛ ጋር የሆነ አማኑኤል ክብር ምስጋና ይግባው። በድጋሚ እንኳን አደረሳችሁ። በዓሉን የበረከት የሰላም የፍቅር የአንድነት ያድርግልን። አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።